ጥፋተኛ ነኝ እያልኩኝ እኮ በቃ ወዲያው ይቅርታ እየጠየቅኳቸው ነው።
እሺ፣ ሁሌ ይቅርታ፣ ሁሌ ይቅርታ፣ ሁሌ ይቅርታ። አንድ ቀን የሆነ ነገር ይፈጠርሳ?
እሺ፣ ይሄን ያህል ምን አጥፍቼ ነው? እኔ ልንገርህ፣ ወንድ አላምንም። ልንገርህ፣ እኔ ወንድ አላምንም።
እሱ የአንቺ እንትን ነው፣ የአንቺ አመለካከት ነው አይደለም።
እሱ ቤት ከምገባ ለምን እኔ አንደኛ ጎዳና ለምን አልኖርም?
መድኃኒት እየጠጣች
በቃ አጠቃላይ እንደወጣ ስለሆነ የምፈልጉትኝ
እኔ ባንቺ የተነሳ ልታሰር
ካልፈለግሽ ይኸውልሽ፣ እንደፈለግሽ
ልብሴን ይዤ እወጣላችኋለሁ። በቃ
ይኸው እኔ አማራጭ ሰጥቼሻለሁ፣ አማራጭ ሰጥቼሻለሁ። ከፈለግሽ እንትን አግቢ። እኔ
ላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? ደህና ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ትንሽ ሰሞኑን ቤታችን እንደምታዩትም በቃ የተምታታ ነገር ነውና ሰው ለመርዳት ብለን እኛ ራሳችን ወንጀልም ገብተን ነበር። ፈጣሪ እንግዲህ ልጅቷን ማትረፏታል። ምን ማድረግ እንዳለብን አናቅም። እስኪ ዛሬ ቅዱስን የሆነ ነገር አውርተን ነበርና በእሷ ጉዳይ ማውርተናል። እስኪ መጥቶ ያለውን ነገር ለእሷም እንነግራታለን። ማለት እኛ ሌላ ውስጥ ከምንገባው እሱም ለእኛ አስቦ ነው። በቻልኩት አቅም ልጅቱን እንግዲህ ላግዛት እያለ ነው። እስኪ
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? የኛ እጅግ በጣም ደህና ነን። ያው ተሙ እንደተናገረው ሙና የሆነ ድንገት ሰው ባይደርስ፣ በአጋጣሚ ሰው ባይደርስ የሆነ risk ውስጥ ነበር እና መጀመሪያ ላይ ተናግሬ ነበር። እኔ የሰው ቤተሰብ ያልሆነ ሰው አይረዳም ማለት ምንም እንኳን ቤተሰብ የለኝም፣ እንደዚህ አልሆነም፣ እንደዚህ አልደረግም፣ የንከባከበኝ የለም ብላ ብትመጣም ከኛ ቤት ያለውን ነገር የእኛን አንድም ቀን ተናግሬ አላውቅም። ተጣልተንም አናውቅም። እኔና ተመስገን ማለት ነው። ማለት ተከባብረን ነው የምንኖረው። እሷ ከመጣች ጀምሮ ግን የሆነ ብቻ እኔና ወንድሜ በሰራ ነው prank ተብሎ በተሰራ ቪዲዮ ሌላ ውስጥ ገብተን ነበረ። የሆነ ጸብ፣ ክርክር እንደዚህ። ከዛ በኋላ ደግሞ እሱ የሆነ የፈጠረውም ሊሆን ይችላል ማለት ተነጋግሮ ያመጣትን ብትሆንም የሆነ ብቻ የኛ ቤት እንደዚህ ያልተ የሆነ የለም መንፈስ ገብቶበታል ይመስለኛል። እና አሁን ላይ ልጅቷ የሆነ መድኃኒት ጠጥታ እንደዚህ የሆነ ነገር ሰው ባይደርስባት ብቻ እግዚአብሔር ነው ያተረፈልን። እንግዲህ ትረፍ ያላትን ነፍስ ምንም ቢሆን እሱ ስለሚያውቅበት ማትረፉን እዚህ ደርሰናል። ዙሪያ ያለን አማራጭ ከዚህ በኋላ የሆነ መወሰን ነው። እኔና ተሙ ተነጋግረናል፣ ወንድሜንም አማክረነዋል። ማለት ብቻ ምን ማለት እንዳለብኝ አላውቅም። ዞሮ እሷን መትረፏ ነው ዋናው።
ውድ ቤተሰብ፣ እኔ እሷን ለማገዝ ብዬ ነበር። ማለት እሷም ደስተኛ አይደለችም። ግን እኔ ይሄ የሚመጣ ይሄ ሁሉ መዘዝ የሚመጣ ከሆነ እኔ ለምን ሳልረዳት አልቀርም? ለምን በቃ ማለት እሷ ሌላ ብሶት አለባት ይመስለኛል። ብዙ ነገር አሁን ቀደም ውስጧ ተጎድቷል፣ አዝናለች፣ እንትን ብላለች እና ያ ሁሉም ተጠራቅሞ ከኛ ቤት የሆነ ነገር እንትን ስትል ለእኛ በጣም ጥሩ አይደለም። እኛ ገና ወጣቶች ነን፣ ልጅ አሳዳጊ ነን። ቤተሰቦቿን እስቲል እንኳን አናቅም። ቁም ነገር እውነት ለመናገር ማለት ነው የት እንዳሉ ምን እንዳሉ አናቅም። በቃ እኛ እንደ ሰብአዊነት ነው እሷን እያገዝናት። እኔ በ social media ም ስለምታወቅ በቃ የሰብአዊነቷ አሳስቦኝ ነው ያመጣኋት። ስለዚህ ይሄ ሁሉ የሚፈጠር ከሆነ እኔ ከዛሬ ጀምሮ ከእኛ ራስ እንድትወርድ ማድረግ አለብኝ። እስኪ እንግዲህ ያለውን ነገር እሱም የሆነ መፍትሄ አይጠፋም ብሎ ነው የመጣ። እስኪ እንግዲህ ያለውን ደግሞ ከሱ አንደበት እንስማና እሷም ሙናንም ነይ ብለን ያለውን ነገር እንነግራታለን ማለት ነው።
ውድ ቤተሰብ፣ እንግዲህ ይህ ሁሉ ነገር የተፈጠረው በእኔ ባመጣሁት ነገር ነው። በዚህ ደግሞ በጣም ይቅርታ ጠይቃለሁ። ተሜንም በዚሁ አጋጣሚ ይቅርታ።
ኧረ ችግር የለም። እኔ እኮ ወዲያው በቃ ተረዳሁ። እንግዲህ ማለት ያው ነገሩ እኔ በንዴትም እሷንም እንትን ለማለት ይመስላል እንጂ እኔ ሆን ብዬ አይደለም። ያንን ነገር እሷ እንደዚህ ያደረገችን ብዬ አይደለም እሷን ያመጣኋት፣ እኔ ለመርዳት ብዬ ነው ያመጣው። ነገሩ ሲያያዝ ያስመስላል ነው እንጂ እኔ ይቅርታንም ተቀብያለሁ።
በተፈጠረው ነገር ከዛም በኋላም በተፈጠረው ነገር በጣም አዝኛለሁ። አሁን እንግዲህ እንደ መፍትሄ ብዬ የማስበውን ነገር ልጅቷ ትምጣና እኔ ጋ ሆና ያለውን ነገር እኔ ወደ ቤትም እኔ ጋር የምትኖርበትንም እንትን ካለበለዚያ ደግሞ እኔ የምረዳበትና መፍትሄም እንፈጥራለን ማለት ነው። እሷ ባለችበት እንነጋገርና ከዚህ ሁሉ ነገር ለማውጣት እንሞክራለን ማለት ነው።
እሱ እኛን ለማገዝ ብሎ ነው በመኔ ባመጣው ጣጣ ይሄ ሁሉ ነገር እንዴት ይፈጠራል? ስለዚህ እናንተ የሆነ ነገር ቢመጣ እናንተ ራስ መውረድ አለባት የሚለውን ሀሳብ ነገረና አሪፍ ነው ብለን እኛም ተቀበልን። እውነት እኔ እስካሁን ረዱንም ብዙ ነገር እየተጫንኳት ነበረ። እሷ ደስተኛ አይደለችም ማለት እዚህ ጋር ለበሰለል ወይም ለምናምን ምናምን ሳስታ አይደለም፣ እንደ ሰውኛ ሴት ናት፣ እንዴት ምን ተልእኮ አላት ብላ እሷም ውስጧ ይጠራጠራል። ማለት የሰው ልጅ እስከሆነ ድረስ
ሌላ ነገር አስቤ እኮ አይደለም እንዴ እንደሚያስለኝ ነገር አይደለም፣ ግን
ባህሪዋም የሚከፋ የሆነ ነገር ስትፈልግም ጫን የምትልበት ምንም የምትልበት ይኸው በባለፈውም ቦርሳ ገብታ ብዙ ብዙ ነገር ያንን ሁሉ አልፈናል። አሁን እኛ ያ ምንም ነገር ሊገድበን አልቻለም። አሁን ግን እኔ ራሱ በቃ የመጨረሻ ውሳኔን መወሰን አለብኝ። እኔ ማለት በዚህ ሁኔታ እኛ ጋር እንዴት ትቀጥላለች? ነገስ እኛ ባንኖርስ ይሄ ነገር ቢፈጠር በቃ እኛ ቀጥታ ወንጀለኛ እንባል እንችላለን። ወይ ልጥራት እንትን እያለች ነው። ሙና ሙና ነይ እስኪ ነይ ነይ አንዴ። ነይ ነይ በዚህ።
ሰላም።
እንዴት ነሽ? ሰላም።
ደህና አለሁ።
አይ የሆነ ቪዲዮ ላይ ነን እና የሆነ ወሬ እኮ እያወራን ነው። እሱ በነገራችን ላይ የረዱ ወንድም ነው። ባለፈው ቪዲዮ አይተሽ ከሆነ ማለት ነው እኔን prank ያደረጉኝ ወንድሟ ነው። እና የሆነ ወሬ እያወራን ነበረ እንግዲህ እና ምን መሰለሽ እኔ አግዛታለሁ እኔ ጋር ትሆናለች ማለት እያለ ነው እሱም እና አንቺን ማማከር ስላለብን ከዚህ ቤት እርግጠኛ ብዙ ተጽዕኖ አለው። የፈለግሽው ነገር እያደረግንልሽ አይደለም። እኔ እንደ ሰብአዊነት ላግዝሽ ልናግዝሽ ነበረ እና በዚህ ሁኔታ አንቺ ውስጥሽ እየተጎዳ አንቺ የሆነ ነገር
እሷ መጎዳቷም ሳይሆን እኛ አሁንም እየጎዳችን ነው እኮ አሁን ላይ ያለችው። የሆነ ነገር አሁን ባደረገችው ስራዋ ላይ አስበው የሆነ ነገር ተፈጥሮ ቢሆን already እኛ እኮ አሁን ላይ እስር ቤት ነበር ሲጀመር።
ምን አለ መሰለሽ አሁን ወደ ቤተሰባዊነት ነገር ስንመጣ ከነሱ ያለውን ነገር ባለትዳር ናቸው፣ የልጆችን አባት እናት ናቸው። እሱን ነገር ለማውጣት እኔ አንቺን ልርዳሽ ውጭ ወይ ተከራይተሽ የምትኖሪበትን ካለበለዚያ ደግሞ እኔ ጋርም ሆነሽ የምትሰሪበትን ወይም የምትማሪበትን ነገር ባመቻች ይሄን ነገር ብቀርጸው ብዬ ነው እንደ ሀሳብ ያቀረብኩት። ይሄን ሀሳብ ተረድተሽ ደግሞ አንቺ የምትወስኚው ውሳኔ ወስኝ። እኔ ሀሳቤ እንደዛ ነው።
እውነት ለመናገር ማለት ነው እኛንም ያው እኔን በውጭ ነው እንጂ የምታውቂኝ ምንም ነገር አንቺ ስለቸገረሽ ብቻ ነው መጥተሽ ቤት ያለውን ነገር ያወቅሽ። እሱንም እንደኛ በቃ እንደኛ ቆጥረሽው ጥሩ ወንድም ነው። ብዙ ነገር ያደርግልሻል፣ ይንከባከብሻል፣ ሊያስተምርሽም ይችላል። እንግዲህ እሱን ማለት ከዛ ከዛ የምትወጭበትን means እንዲፈጥርልሽ ያለውን ነገር እናመቻችልሽ ብለን ነው እንግዲህ እንትን ያልንሽ። ምን ትያለሽ?
እስኪ አውሩ። ለማንኛውም ቆይ ልመለስ እኔ።
ለምን እንደዛ ለምን እንደዚህ ለማድረግ ከእሱ ጋር ለምን ተስማማችሁ? ማለት ታውቃላችሁ ለትንሽ ጊዜ ነው ምናምን ብያለሁ አይደለም? እንደዚህ ለማድረጉ
አይ ለትንሽ ጊዜም ቢሆን እኮ ሙና ያደረግሽው ነገር እኮ ለትንሽ ጊዜ የሚያቆይ አይደለም። በዚህ ሰዓት እኮ እኛ ልጆች አሳዳጊ ነን አይደል? ታውቂያለሽ ያሉትን ልጆች ገና ምንም
እሺ ቆይ አይደለም እኔ ማለት አሁን ውስጤ እየተጎዳ ነው። ለእኛ ካሰብሽ እንዴት ይሄን ነገር ልታረጊ ይቻለሽ? አሁን እኮ በቃ already እኛ አንቺን በጣም እንትን እያልንሽ ነው፣ እየጠረጠርንሽ ነው።
እንዴት ከኛ ቤት ሆነሽ ይሄን ነገር እንዴት ልታስብ ይቻለሽ?
እስር ቤት ነበር።
መጠርጠሩ ብቻ ሳይሆን አሁን ህይወትን እስከ ማጥፋት ደረጃ ድረስ የደረስበት ምክንያት የራስሽ የሆነ case ሊኖርሽ ይችላል።
እሷ የውስጧ ነው።
እሱ ግን ብቻሽን በቃ ከነሱ ውጭና አንቺን protect ላድርግሽ እኔ።
በእርግጥ አዎ እናንተ ናችሁ ተጠያቂው አይደለ? አሁን ይህን ነገር በሆነ በሞት ምናምን እናንተ ናችሁ ተጠያቂ ልትሆኑ የምችሉት። ግን በዚህ ልክ ደግሞ ምንም ቢሆን ቢያንስ በቃ በጣም ተረድታችሁኛል ብዬ አስባለሁ። ገባችሁ? እንዴት እኔ አላውቀውም። አሁን እሱ በእርግጥ እናንተንም እንትን ብያችሁ አይደለም። በዛ ላይ ወንድ ነው፣ እንዴት ከእሱ ጋር ትስማማላችሁ? ቤታችሁ እኔ የራሳችሁ ነው፣ ቤታችሁ ነው። እኔን የሆነ ነገር ለማስያዝ ነው አውቃለሁ አይደለ? የሆነ ቦታ የሆነ ነገር እንዲኖረኝ ነው። ብቻ ለእኔም እያመቻችሁልኝ ነው። በዛውም ልክ ደግሞ እናንተም እኛ ለምን ተጠያቂ እንሆናለን ነው።
እሱም እኮ ተጠያቂ ነው። የሆነ ነገር ብትሆኝ እኮ ተጠያቂ ነው። ወንድሜ ነው እያልኩሽ ነው ሲቀጥል ደግሞ እሱ የሆነ ነገር ሊያግዝሽ ይችላል።
እኮ። ማለት እኔ እኮ ለምን እሱ ጋር ብሄድ ለምን ራሴን የሆነ ነገር ለማድረግ እሞክራለሁ? ማለት አሁን ራሴን
አይደለም እንዴ፣ እንዴት ሊሆን ይችላል? አሁን ለምሳሌ ከዚህ ጋር ማለት ነው ልጅ አለ። እኛ ባልና ሚስት አልስማማ ስንል አንቺ እንዴት ለምን አደርጋቸዋለሁ ብለሽ የሆነ ነገር ልታደርጊ ትችያለሽ አይደለም? እሱ ጋር ግን ብቻውን ነው ማለት ብዙ ነገር እንትን የሚያስልሽ ነገር የለም እንዴ ሙና።
ማለት በቃ እያረጋችሁት ያላችሁት ነገር በቃ ቀጥታ እኔ ከቤታችሁ እንደወጣ ነው ያላችሁ። ይሄ ማለት ከቤቴ ውጪልኝ ነው እያላችሁኝ ያላችሁት።
እኛ ቤት
አይደለም። እኛ ውጭ ብንልሽ ማለት ውጭ
አላውቀውም እኮ ወንድ ነው እኮ እንዴት ነው ከሱ ጋር
እኛንም አላወቅሽንም እኮ እኔንም አላወቅሽንም አይደለ? የውም ከባለትዳር ቤት የውም ከባለትዳር ቤት አላወቅሽንም አይደለ? ቤተሰብ ነው ወንድሟ ነው ችግር የለም እያለች ነው አይደለ? እኛ ውጭ ብንል ውጭ ብለን እናባርርሻለን።
ለእሷ ነው ታዲያ ለእኔ ነው እንዴ? ውጪልኝ እኮ ነው ይሄ።
እንደዛ አይደለም ሆና ለምንድን ነው የምታስቢው
ነው እንጂ እንዴ? አላውቀውም እኮ አሁን።
አይ እንደዛ
እንዴት ነው የማላውቀው ሰው ጋር እኔ ጎዳና አንደኛዬን ብኖር አይሻለኝም እንዴ?
እንደዛ ይባላል።
እኮ ታዲያ እኛ እናንተ ጋር በቃ ምንም ባረኩት ነገር ይቅርታ ጥፋተኛ ነኝ እያልኩኝ እኮ በቃ ወዲያው ይቅርታ እየጠየቅኳችሁ ነው።
እሺ ሁሌ ይቅርታ፣ ሁሌ ይቅርታ፣ ሁሌ ይቅርታ። አንድ ቀን የሆነ ነገር ይፈጠርሳ?
እሺ ይሄን ያህል ምን አጥፍቼ ነው?
ምን አጥፍቼ እንዴት ራስሽን እንትን እስከማለት እዚህ ምን አለ ምን አለ እዚህ በላይ
እና ታዲያ አሁን በኮሽ አሁን እና ታዲያ በዛ ምክንያት ነው እኔ ከእሱ ጋር እንድኖር የምፈቅዱት? ማለቴ እሱ ጋር ሂጂ የምትሉት እኛ ተጠያቂ መሆን አንፈልግም። እሱ ጋር ሂጂ ራስሽን ብታጠፊ የሆነ ነገር ብትሆኝም እንዴ ለእኔ አታስቡልኝም?
ሲጀመር መጀመሪያ
ለእኔ አታስቡልኝም? ሴት አይደለም እንዴ?
አይደለም።
እዚህ ጋር እኮ የሰው ወንድም ስለሆነ አይደለም። ምን ችግር አለ?
መጀመሪያ አዳምጪኝ። መጀመሪያ አንቺ መቼም ቢሆን ራስሽን ከማጥፋት ማለት ነው ይሄን እርሹ እንዴ መጀመሪያ ስትኖሪ ኑሪ፣ ያን ነገር አታስቢ፣ አለቀ። አታስቢ። Already በቃ የሆነ ራሴ እንትን ነገ ሰርቼ እለወጣለሁ ብለሽ ለምን አታስቢ? አንቺ ሲጀመር ይሄን ማሰብ የለብሽም። ስለ ራስ ማጥፋት መቼም ቢሆን ራስሽ አውጪ።
እኔ ራሴን አላጠፋም። በቃ በተፈጠረው በቃ መሩኝ ነው እኔ አሁን
እዚህ በላይ እዚህ በላይ ምን አለ እንዴ አንቺ ሲመርሽ እኮ እኛ ደግሞ ተጠያቂ ነን።
ሙና
ምንድን ነው የምትይው አንቺ?
እኮ እና ተጠያቂ ብትሆኑስ እንዴት ነው የማላውቀው ሰው ጋር ሄደሽ ኑሪ ለትንሽ ጊዜ በቃ ለትንሽ ጊዜ በቃ ሳምንት ስጡኝ። በቃ እኔ
ስሚኝ፣ አዳምጪኝ።
ከዚህ በላይ አንድ ቀን ራሱ ልሰጥሽ
አንድ ነገር የምነግርሽ ነገር እዚህ ጋር ምን አለ መሰለሽ፣ እነዚህ ሰዎች ባለትዳሮች ናቸው። የልጅና የልጅ አባት ናቸው አይደለ? ትልቅ ትዳር ያላቸው ናቸው። አንቺ ሁለት ሶስተኛ ችግር ሆነሽ መቅረብ የለብሽም እዚህ ጋር እንዴ።
ቆይ አንተ ልንገርክ ወንድሜ፣ አንተ የማታውቀውን ሰው እንዴት እኔ ልርዳትኝ? እኔ እሺ ላግዛትኝ ምን ማለት ነው?
እኔ ደግሞ የእህቴ ትዳር እንዲበተን አልፈልግም በአንቺ ምክንያት
እንዴ እኮ እና ምን ማለት ነው? እኔ በቃ አስወጧትኝ ብለህ ለምን አትመክራቸው?
አንቺ የምትፈልጊው መታገስ ከሆነ ያግዝሻል።
እዛ ቤት ውስጥ የምገባው እኔ ልንገርህ፣ ወንድ አላምንም። ልንገርክ እኔ ወንድ አላምንም።
እሱ የአንቺ እንትን ነው፣ የአንቺ አመለካከት ነው አይደለም።
እሱ ቤት ከምገባ ለምን እኔ አንደኛ ጎዳና ለምን አልኖርም? እንዲሁ በቃ ምንም ነገር እንትን ችግር የለውም። የደረሰብኝ ነገር
መስራት ትችያለሽ እኮ ጎዳና ጎዳና እያልሽ 30 ጊዜ
የት ሆኜ ነው የምሰራው? ሰው እኮ ለመስራት የሆነ ነገር ያስፈልገዋል።
ያመቻችልሽ እያልሽ
የሆነ ነገር ያስፈልገዋል። አንድ መጠለያ ያስፈልገዋል። ለሰው ልጅ መጠለያ ያስፈልገዋል። የሚበላው ነገር ያስፈልገዋል። ስገባ ቀጥታ ስገባ ደሞዝ ነው አይደለም የሚከፈለኝ። ያንን ደሞዝ እስካገኘ ድረስ እኔ መሞት አለብኝ? ጎዳና እየኖርኩኝ ምንድን ነው የሚደርስብኝ? እንዴ አይደለም።
ያመቻችልሻል
ለነገሩ ካልደረሰብሽ በስተቀር ካልደረሰባቸው አትረዱኝም።
መስራት እችላለሁ።
አንቺን ለመረዳት
ሁሉ ችግር አለኝ። እግዚአብሔር ይመስገን ጤነኛ ነኝ። መስራት እችላለሁ እኮ አይደለም። እንዴት
ራስሽን ብቻ እኮ አይደለም፣ ዝም ብለሽ ማጨብጨብ ብቻ ነው እንዲሰራሽ።
ራሴን መስማት አይደለም ያላችሁ ነገር እኮ በቃ ጭራሽ ስለማይሆን እኮ ነው።
እሺ ምን እናድርግ?
ከእሱ ጋር ወንድሙ እኮ ለአንቺ ነው አይደለም እንዴ?
ምን እናድርግ? አንቺ ምንድን ነው
ወንድምነቱ ለአንቺ ነው። እንዴት ነው እሱ ጋር ገብቼ የምኖረው?
አሁን ቁጭ በይ።
ምን ያደርግሻል? አንቺ ከአንቺ ምን ይፈልጋልና ነው? ምን ያደርግሻል ሲጀመር?
ቁጭ በይ በቃ። ይሄን ነገር እንትን ማለት አለብን፣ መጨረስ አለብን።
ምን ያደርግሻል? እሺ
እኮ በቃ የእናንተ የመጨረሻችሁን ውሳኔ ንገሩኝ። በቃ ውጭልኝ ከሆነ እወጣላችኋለሁ። በቃ ውጭልኝ ከሆነ እወጣላችኋለሁ።
እኔ በዚህ
ምክንያቱም ያቀረባችሁት ነገር በቃ እኔን ከመግደል ምንም አይተናነስም። በቃ አንደኛችሁን ውጪ አስወጪኝና ልብሴን ምናምን ወርውሩብኝና
አንቺ እኮ ሳናቅሽ ነው ዝም ብለን አይደለ እንደ ሰብአዊነት የተቀበልንሽ።
ይለያያል። እናንተ ጋር መኖርና እሱ ጋር መኖር ይለያያል።
እኛንስ ምን አምነሽ ነው ታዲያ የመጣሽ እንዴ? ምንድን ነው ታዲያ?
ሌላ ምክንያት
ስላለሽ ሊሆን ይችላል። መቋጨት አለብን። እኔ ራሴን
በቃ እኔ ልንገራችሁ አልፈልግም። በቃ እኔ አልፈልግም። ይቅርታ ላደረጋችሁልኝ ነገር ከሱ ጋር ኑሪ ነው እኮ ከሱ ጋር ኑሪ ነው።
ማለት ነው
አልኖርም፣ አልኖርም። ከሱ ጋር ኑሪ ነው አልኖርም። የማላውቀው ወንድ ነው የማላውቀው ወንድ ጋር መኖር አልፈልግም።
መድኃኒት እየጠጣሽ
በቃ አጠቃላይ እንደወጣ ስለሆነ የምፈልጉትኝ
እኔ ባንቺ የተነሳ ልታሰር
ካልፈለግሽ ይኸውልሽ እንደፈለግሽ
ልብሴን ይዤ እወጣላችኋለሁ። በቃ
እኔ አማራጭ ሰጥቼሻለሁ፣ አማራጭ ሰጥቼሻለሁ። ከፈለግሽ እንትን አግቢ። እኔ አማራጭ ለአንቺ ብዬ ነው የሰጠሁሽ አይደለ? እንደውስ እኔ አንቺን የማላቅሽ ለዚህ ቤት አምጥቼ በቃ ከፈለግሽ ቦርሳሽ ነይና ውጭ።
ኧረ በእናትሽ ምን ጉድ ነሽ?
በቃ እስኪ አንቺ ተረጋጊ፣ ቁጭ በይ እስኪ።
ኧረ በእናትህ ቅዱስ፣ እኔ ዕዳ ልግባ እንዴ? እሺ በሰው ምክንያት ቆይ
ልጅቷ የሆነ በውስጧ የሆነ የተፈጠረባት እሱን ጠይቋት መጀመሪያ ቁጭ አድርጋችሁ ምን ሆነሽ ነው ምናምን ብለሽ ጠይቂያት።
ምንም የተፈጠረ ነገር የለም። ምክንያቷን ጠየኳት። ምንም ምክንያት ልታቀርብልኝ አልቻለች። በቃ መረረኝ ነው የምትለው። መረረኝ እኔ መረረኝ ተብሎ ነገር አለ እንዴ?
አይደለም። በስነ ስርዓት አሁን ከአንቺ ጋር ይሄ ሁሉ ነገር ስለተፈጠረ
በቃ ተውት። እንደውም እኔ የማደርገውን ሁሉ አድርጌያለሁ። በቃ የምችለውን አድርጌያለሁ አይደል? ያዥና ውጭ እዚህ ጋር እንዳለች በቃ አለቀ። ሌላ ነገር አልፈልግም ከአንቺ ማለት ነው። እኔ ለአንቺ ብዙ ነገር አድርጌልሻለሁ አይደለም? የምትቀበይ ከሆነ ተቀበይ። እኔ ለአንቺ ብዬ risk ልግባ። እኔ ጋር እኮ ቤተሰብ ብዙ ነገር ይጠብቃል አይደለም? እኔ በአንቺ ተይዤ ሌላ ውስጥ ልግባ በቃ አልፈልግም።
ተሙ ና እስኪ ና መጀመሪያ እኛ እናውራ።
እንዴ ነገር አይደለም እንደዚህ ሊሆን እንዴ አይደለም።
ና ና እስኪ ቆይ ተዋት ና
እኔ ወንድም ይኸው ማን ቅዱስ፣ እኔ ብዙ ነገር ለእሷ አመቻችላታለሁ አይደለም? እሷ ጋር እንኳን ምንም አፍ የማይወጣን ልጆች ብዙ ነገር ችዬ ማለት ነው ይሄን ያህል አኑሬያታለሁ። እኔ እዚህ በላይ ማመቻቸት ምን አለ ከተቸገራት ሌላ ሚንሽና ካላት ትናገር። እዛ ውጭ በቃ ቤቴ ይኸውልሽ
አሁን እኮ እንደዚህ ሂጂን ብሎ መስደዱ መፍትሄ አይሆንም። ይቺ ልጅ ወታ ነገር የሆነ ነገር ብትሆን እኮ ጸጸቱ ለአንተ ነው የሚጎጅ፣ ለአንቺ ነው የሚቆጭሽ።
እሺ እኔ ምን
በቃ እናውራት እናውራት፣ ቀስ ብለን አድረን አድረን ከዛሬ ነገ ትሻሻላለች በሚለው እንደ ምክር ቢጤ ሰተን እናያት፣ treatment እናርጋት።
ወይ treatment treat የምትደረግ ሰው ልጅ እኮ አይደለችም።
እንዴ
እኔ አንዴ ሁለቴ ማለት ነው እድል እየሰጠኋት ነው ማለት እኔ እንደ ሰውኛ ልክ ነው። በቃ መሄጃ መጠጊያ የላትም። ከአንዴ ሁለቴ እድል ሰጠናት እኮ።
ሴት እህት ወንድም ልጅ አለን እንዴ ምንድን ነው ይሄን?
ኧረ ፈጣሪ ምን እናድርግ?
እስኪ እናያት። ቆይ አሁን ስለተናደደች ይሆናል ይሄን ስላየች ቆይታ ራሷ ታስብበትና ከዛ ደግሞ እንጠቃታለን ከአንድም ሁለት።